ተመልሰናል አድማጮቻችን፣ እንቀጥላለን። አሁንም ሳምሶን ማሞ ሳሚ እንግዳችን ነው። አንጋፋ የማስታወቂያ ባለሙያ ነው። አንጋፋ ጋዜጠኛም ነው። ያው ብዙ ስራዎች ብዙ ሙያዎች ላይ አለ ሳሚ። ሌሎች ጉዳዮች እናንሳ። ስለ ግል ጉዳይ እናንሳ። ስለ ባህሪ ለምሳሌ ሳሚ የምትታወቀው እንዲህ ያው እስካሁንም ይሄን ዛሬ ለምሳሌ ያዩ ሰዎች ይገምታሉ የመሰለህን የተሰማህን ነገር ፊት ለፊት እንደምትናገር። ይሄ ባህሪ ጠቀመህ ጎዳህ? አላጋጨህም ከሰዎች ጋር ወይስ የሆነ አንዳንዴ አስበህ ታውቃለህ? ይሄ ነገር ያስኬደኛል ግን በእንደዚህ አይነት ነገር ኑሮ ብለህ አስበህ አታውቅም?
እኔ ይሄ በነገራችን ላይ በዚህ ሀገር ውስጥ ካፈራሁት ገንዘብ ይልቅ ያፈራሁት ሰው ይበልጣል። ያፈራኋቸው ሰዎች ደግሞ እኔን የሚያውቁኝ ደግሞ በጣም ግልጽና እውነተኛ ሰው መሆኔን ነው የሚያውቁት። በምንም ተምር በምንም በየትኛውም መለኪያና መመዘኛ አላጭበረብርም። በየትኛውም መመዘኛ የስህተት ካየሁኝ ወደኋላ አልልም እና በግልጽ ነው የምናገረው። በግልጽ ነው የምናገረው፣ boldly ነው የምናገረው። እኔ ማንም ሰው ስህተቴን ሲነግረኝ እንዲያሽሞነሙነው አልፈልግም። ለምን ያሽሞነሙነዋል? ቃላት ሲመርጥ ገብቶሃል። በቃ የመጨረሻ መጥፎ ሰው ነኝ በለኝ ከፈለገ በዛ ቋንቋ ቢገልጽልኝ ነው ደስ የሚለኝ። እኔ ሁል ጊዜ ማንም ሰው ስህተቴን በነገረኝ ቁጥር እንደ ዳንኩኝ ነው የምቆጥረው። ገብቶሃል? ወይንም እንደ ጸበል ተነክሬ እንደወጣው ነው የምቆጥረው። ማንም ሰው ስህተቴን በነገረኝ ቁጥር እና እኔ ምንም አልደነግጥም። ማንም ሰው በፈለገው ቋንቋ ቢጠቀም ብዙ ጊዜ ተናግሬያለሁኝ። ከሰራተኞቼ ጋር እምላቸው ምንድን ነው፣ እኔ ልሰድባችሁ ስለሆነ የምትሰድቡኝ ነገር ካለ መጀመሪያ ስደቡኝ። እኔ ጋር ያያችሁ ስህተት ካለ እኔ ምክንያቱም እናንተ እንደጨረሳችሁ እኔ ወደ እናንተ ልመጣ ነው። ምንም ቃላት አትምረጡ፣ በምትፈልጉት ቋንቋ ንገሩኝ ነው የምለው። ሀሳቤ ገብቷል። ራስን ለማዳን why do you take time? ለምን ጊዜ ትወስዳለህ? ቃላትስ ለምን ትመርጣለህ? ምን የሚያሽሞነሙን ነገር አለ? ገብቶሃል? አንድ ሰው ከቆሸሸብህ ቆሸሸ ነው ማለት ያለብህ። ታጠብ ነው በቃ፣ ሌላ ታሪክ እኮ የለውም። ምን ለዚህ የአማርኛ ትመርጣለህ እንዴ? ገብቶሃል? እና ይሄ ተፈጥሮዬ ነው። በዚህ የተነሳ የሚቀየመኝ ሰው ካለ I don't know። እኔ ግን ማንም ሰው ይሄን ባህሪዬን እኔ ያውቃል። ሁለተኛ የጠላትነት ፖሊሲ የለኝም። እኔ ከማንም ሰው ጋር ወዳጅነት ነው ያለኝ፣ ከጠላቶቼም ጋር ቢሆን ጠላት ናቸው ወይም ደግሞ ጠላት ለመሆን የሚፈልጉም ሰዎች ካሉ ለእነሱም ቢሆን በጣም ወዳጅ ነኝ። ምክንያቱም ምንም negative ነገር exercise አድርጌ አላውቅም። እኔ በጣም ጥሩ እንቅልፍ የምተኛ ሰው ነኝ እስከፈለግኩት ሰዓት ድረስ። የምሬን ነው የማወራህ። ስለማንም ሰው አስቤ አላውቅም። ማንም ሰው ምናምን ሳሚ ጠላቴ ነው ብሎ ቢያስብ እኔ ግን ወዳጁ ነኝ ብዬ ነው የማስበው። Normally የ Bible ሰው አይደለሁም፣ አንባቢም አይደለሁም። ነገር ግን ሁል ጊዜ በቃ ጥሩ ነገር በመስራት ነፍሴ ትደስታለች። እውነት መናገር ያ የንጽህና መገለጫ ነው። እና የኛ ምን መሰለህ፣ ይሄ ተዛዝለህ ትኖራለህ። ተዛዝሎ መኖር አታውቅም። ከነ ችግርህ ከነ በሽታ እኔ እንደዚህ አይደል፣ እኔ ከነ ችግሩና ከነ በሽታው የምኖረው ሰው የለኝም። እኔ ሁሉን ነገር bold ነው የምናገረው። ያንም ሰው everyone ይሄን ነገር ያውቃል። በዚህ በእኛ ሙያ ውስጥ ኢንዱስትሪ ውስጥ ያሉ ሰዎች በሙሉ በምንም ተአምር ክፋት እንደማላስብ ያውቃሉ። ምንም ተአምር በቃ negative ነገር ለማድረግ አንድ እርምጃ አልራመድም። እገሌ እንደዚህ ሲል ሰማሁ፣ እገሌ እንደዚህ ብሎ ይልሃል ምናምን፣ ለእነሱ ሁሉ react አላደርግም። እግዚአብሔር ይርዳቸው እነሱ። እኔ ግን አላስብም፣ በፍጹም negative ነገር አላስብም። ፊት ለፊቴ ከመጣ ግን ሰው በግልጽ ነው የምናገረው እና ይሄ የተፈጥሮ ባህሪ ነው። ምን ማድረግ ይቻላል?
ችግር ፈጥሮብህ ያውቃል? እንደዚህ በመናገር የተቀየሙ ሰዎች እንደዚህ አሉ?
Normally ለምን ሩቅ ትሄዳለህ? እኔ የትኛውን ቦታ መንገድ ላይ ሁሉ የምጣላበት ጊዜ አለ። ፖሊስ ይሁን ወታደር ይሁን ጀነራል ይሁን ምን ይሁን እኔ ምንም አውቀው ነገር የለኝም። አንድ ነገር በማይበት ጊዜ react አደርጋለሁ። ያ ነገር ጉዳት ሊያስከትል ይችላል እና ያ ጉዳት ትክክለኛ ሰው ስለሆንኩኝ ብዬ ነው የማስበው። ገብቶሃል? አንድ ሰው በጥፊ ቢመታው ባይ ለምን ትመታዋለህ ነው የምለው። ለምን ትመታለህ? Who are you? አንተ የምትመታበት ምክንያት ምንድን ነው? ማን ነው እንደዚህ እንድታደርግ ስልጣኑን የሰጠህ?
ከድሮ ጀምሮ እኔ በነገራችን ላይ አንድ ጊዜ ቤተ መንግስት እንኳን አንድ ጊዜ ድሮ ነው የምነግርህ፣ በጣም ፍተሻ በዛብን እና በጣም ሰለቸኝ። እንዴ ካላመናችሁ ለምን ታስገቡናላችሁ አልኩ። ምን አልክ አለኝ። ካላመናችሁ ለምን ታስገቡናላችሁ? እንዴ ምን እየተናገርክ ነው ያለም? እንዴ ምን ትጮኻለህ አልኩት። ምንድን ነህ አንተ ምናምን እና በምንም ታምር tolerate አላደርግም ምናምን እዛ ጋር ሳር ጋር ቁጭ በል አለኝ። ምን ልታደርግ አልኩት። ተቀመጥ እዛ አለኝ። እና እንደዚህ አይነት ሰው በጣም ይገርመኛል። እንዴ እንደዚህ አይነት እንትን ማን የሰጠው መብት እንደዚህ ማን የሰጠው? እና ሰደብኩት። የፈለገው ነገር ሊመጣ ይችላል ብዬ በኋላ ስልክ ተደዋውለው ለቀቁኝ። ገብቶሃል? እና እኔ እንደዚህ አይነት ነገር ይገርመኛል። Exercise አደርጋለሁ፣ መብቴን exercise አደርጋለሁ። ማንንም አልፈራም። እኔ በምድር ላይ እኔ የምፈራው ነገርም የለኝም ስፈጠር ጀምሮ ማለት ነው። እና ሆዳምም አይነት type አይደለሁኝም። እኔ ከማንም ሰው ጋራ ዝም ብዬ እየሰደበኝ ምናምን እየተቻቻልኩ ምናምን ልኖር አልችልም። ገብቶሃል? React አደርጋለሁ። እና እንደ ሰው የምታስበው ነገር አለ። ይጎዳሃል፣ ሊጎዳ ይችላል። In fact ግን እሱን accept አደርጋለሁ። በቃ ትቀበላለህ።
የተጸጸትክበት ውሳኔ አለ በህይወት ውስጥ ይህን ባላደረኩ ኖሮ የምትልበት?
ያው normally መሰለኛ ገብቷል። በብዙ ነገር በጣም ብዙ መስዋዕትነት ከፍለናል። በተለይ በዚህ በእኛ ሙያ area ላይ በጣም ብዙ ገንዘብ ነው እኛ ያፈሰስነው። ብዙ ነገር ልንሰራበት የምንችለውን ገንዘብ አፍሰናል። እንደው ስለ ገንዘብ የምታስብ ከሆነ ዛሬ ላይ ሆነ ብታስበው ብዙ ነገር አጥተሃል፣ በገንዘብ ደረጃ ብትመነዝረው ማለት ነው። የሰራነውን ስራ ግን በጣም ብዙ ሰው ስለሚያውቅልን በዛ እንካካሳለን እንጂ ብዙ ገንዘብ አጥፍተናል።
ስለዚህ አሁን ያን ገንዘብ ለሌላ ነገር አውየው ቢሆን ብለህ ትጸጸታለህ ማለት ነው።
ያው ማቻቻል ነበረብህ። የራስህ ድክመት ነው። በነገራችን ላይ የማንም ሰው ድክመት አይደለም። ሁሉንም ነገር አቻችለህ እንትን ማድረግ አለብህ እና ዛሬ እኔ የጎደለኝ ነገር ካለ የራሴ ድክመት ነው። ማንም ሰው አላሳብብም። እኔ በጣም extravagant ነኝ ወጪም ላይ ምናምን በጣም እኛ ከብዙ ሰው ጋር ነው የምንኖረው። እና ሰው መርዳት ምናምን በጣም ደስ ይለኛል ምናምን ይሄ life style ነው የኔ። ከቤቴ ስወጣ ጀምሮ ነው የምነግርህ። በእንደዚህ አይነት ሁኔታ ውስጥ ነው ያለፍኩት እና የራሴ ብዙ ችግር አለብኝ። የራሴ የባህሪ ችግር አለብኝ። ያው እሱ እንግዲህ ወደፊት ልታስተካክል የምትችለው ከሆነ ታስተካክላለህ።
የቀን ውሎ ግን እንዴት ነው አሁን?
እኔ ያው በጣም እንቅልፋም ነኝ ታውቃለህ። እና ከ4 ሰዓት ምናምን በፊት ሰው አልቀጥርም። 4 ሰዓት ምናምን በኋላ ነው የምወጣው ከቤት።
ማታ ታመሻለህ?
ማታ ቢያንስ ይኸውልህ ከ4 ሰዓት ትወጣና ቢሮ ገባለሁኝ ወይ ጓደኞቼ መጥተው ምናምን ለምሳ ወይ ምናምን እንደዚህ ካልወጣሁ በስተቀር የትም አልሄድም፣ የትም ቦታ አልሄድም። እስከ ማታ ድረስ አመሻለሁ።
ቢሮ ነው የምትሆነው?
ቢሮ። እኔ ያው መጠጥ ቤት ምናምን ምናምን እንደዚህ አይነት ነገር ውስጥ የለሁበትም። በአጠቃላይ ከድሮም ጀምሮ ነው የምነግርህ። እንደዚህ አይነት ነገር ውስጥ አሁን ስንት ዓመት ሆነ ብትለኝ አላውቀውም። ክለብ ከገባሁ መግባቱን እኮ ሳልወዱ ቀርቼ አይደለም፣ ግን ምንም ወደዛ የሚገፋፋኝ ነገር የለም እና አመሻለሁ ቢሮ። ከዛ ቢሮ ካመሸሁኝ በኋላ ደግሞ እንደገና ቤት እሄዳለሁ። ቤት ከሄድኩ በኋላ ደግሞ እንደገና በቃ ከስልክ ጋራ እሱን ደግሞ ዛሬ ምን ተወራ ምናምን ብለህ እሱን ደግሞ ስትገርብ ትውላለህ።
Social media ላይ አለህ?
ማለት?
ትጠቀማለህ አንተ አለ ወይ ፌስቡክ ላይ ወይ እንደዚህ ትጽፋለህ?
እኔ እንደዚህ አይነት ነገር ውስጥ አልገባም።
አስተያየት ምናምንም አትሰጥም?
የለም፣ ምንም ነገር ውስጥ የለውም።
ዝም ብለህ እየገባህ ታያለህ ብቻ።
አያለሁኝ በቃ አጠቃላይ what's going on የሚለውን ታያለህ እንጂ ምንም ግን እሱን ሳይ ምናምን የተለያዩ ነገሮችን ሳነብ ምናምን እስከ 6 ሰዓት 7 ሰዓት ድረስ ሌሊት እቆያለሁ ማታ። ከዛ በፊት አልተኛም በፍጹም። እና በመካከልም ከተነሳሁኝ በቃ አንድ 30 ደቂቃ የምትሆን የሆነ ነገር ደግሞ ያለው እንጂ አልጽፍም። ምንም ነገር ውስጥ የለሁበትም።
ስለ ቤተሰቦች ንገረን እስቲ ሳሚ፣ ስለ ልጆች ወይ እንደዚህ ምን ላይ ናቸው ያሉት አሁን?
አሁን
እድሜያቸው ስንት ደረሰ?
አሁን አንደኛው ልጄ እንግዲህ ደቡብ አፍሪካ ነው ያለው እና cinematography እየተማረ ነው። እዛ የታወቀ ዩኒቨርሲቲ አለ።
በጣም ደስ ይላል።
እና እሱ ነበር በነገራችን ላይ በጣም ብዙ ነገር አቅሎልኝ ነበረ እዚህ የሆነው። እና እዚህ አንድ ከደቡብ አፍሪካ የመጡ የውጭ ሰዎች ስለነበሩ ከነሱ ጋር assistant ሆኖ ምናምን ይሰራ ነበረ ታምራት ጋር። እና እሱ assistant ነበረ ለታምራት እና ከነዚህ ከደቡብ አፍሪካ የመጡት ሰዎች ጋራ ይሰራ ነበር። እና ሲያየው ነገሩን ሲያየው ገብቷል መማር እጅግ በጣም አስፈላጊ መሆኑን እንትን አለ ማለት ነው እንጂ ጎበዝ editor ነው ምናምን። ያው በራሱ በእኔ ሙያ ውስጥ ነው ያለው። ራሴ ነው የፈጠርኩት ማለት ትችላለህ። ስለዚህ እዛ እንግሊዞች ዩኒቨርሲቲ ያለ 3 አመት ነው cinematography ይማራል። አንድ አመቱን ጨርሷል። 2 አመት ይቀረዋል። እሱ ነው የሚበቀለው ብዬ ነው እንግዲህ የማስበው። የደረሰብኝን ነገር በሙሉ ስማ በቁጥር ነው ውርስ ማስረክበው እና የኔን ታሪክ የሚጽፈው እሱ ነው ብዬ ነው የማስበው። እና በጣም ነው ደስ ያለኝ። የሚገርም ነገር ያው መጨረሻውን እንግዲህ እሱ ነው ያሳምረው እንጂ ግን በእኔ ሙያ ውስጥ መሆኑ እሱን ሌላ ዓለም ውስጥ ናቸው ያሉት እነሱ፣ ከኛ ጋር በጣም ተለያይተናል።
አዎ፣ አይ ገና ነን እሱማ። እሺ፣ ማድረግ ፈልገህ ያላደረግከው ነገር አለ?
አንተ በእኛ society ውስጥ እኮ ገብቷል። አሁን ሚስቴ የምትመኘው በጣም የሆነ አረጋውያንን መርዳት ምናምን ምናምን የሚባል ነገር ሀሳብ ነበራት። እንግዲህ አሁን መቄዶንያ መጥቷል ቢኒ። በነገራችን ላይ የመጀመሪያው ሰዎች ነን እኛ ለቢኒያም በ live አመት በዓል ፕሮግራም ላይ ለቢኒያምን thank you ያልነው ማለት ነው። አገር ሁሉ ሳያውቀው ገና ገንዘብ ሁሉ ሸልመናል። የዛን ጊዜ በጣም ብዙ ማስታወቂያ በነፃ ሰርቼለታለሁ። የ text ሎተሪ በነፃ ሰርቻለሁ ለቢኒያም። እሱን ብንረዳ ደስ ይለኛል ወደፊት በጣም እንደው organized በሆነ መልኩ ምናምን ማለት ነው። ከዚህ በኋላ እኮ ብዙ የምትመኘው ነገር የለም። እንደው ሌላውን ትውልድም መሻማት እኮ የለብህም እኮ ብዙ ነገር ለማግኘት። አንድ እንጀራ ነው የምትበላው እና philosophically ነገሮችን ብታያቸው እኮ ምንም የትም አትደርስም። እና ብዙ መንቀዥቀዥም የሚያስፈልገው ነገር አይደለም ምናምን። Most probably ግን ፖለቲካ ብዙ ጊዜ ተናግሬያለሁ። እናንተም ጋር መናገር አላውቅም። ወይ አንድ ቀን ፓርላማ መረጣለሁ ምናምን ብዬ ነበር በፊት፣ እንደዛ ነበር የማስበው። እዛ ውስጥ ግን መግባት የሚቀር አይመስለኝም።
ታስባለህ እንደዛ?
እንደዛ አሁን ከንግድ ከምናምን አይ ንግድ በቃ
መቼ ነው ማለት ይሄ የምትለው?
ምንም depends፣ በቅርብም ሊሆን ይችላል አይታወቅም። ግን እንደዚህ ያለ ነገር ውስጥ መግባትና ለሀገርህ በቃ የሆነ ነገር አስተዋጽኦ ማድረግ፣ እንጀራ በልተህ እኮ መሞት እኮ እሱ ኑሮ አይባልም። ገብቶሃል እንዴ? ዝም ብለህ እንዴት እንጀራ እየበላህ ትሞታለህ? እንዴ contribute ማድረግ አለብህ። በቃ እንዴ አንተ እኮ ስለ ነገው ትውልድ እኮ ስለ ነገው ዜጋ እኮ ማሰብ አለብህ። ዛሬ ያልዘራኸውን ነገር አንተ ነገ ማን ያስተካክልልሃል? ስለዚህ contribute ማድረግ አለብህ። ዝም ብለህ እንደው የምሬን ነው የምነግርህ፣ ቤት ውስጥ ምናምን ገብቶሃል ተቀምጠህ እድሜ መጨረስ እኮ እሱ ኑሮ አይባልም። እና
ስለዚህ በቅርብ ጊዜ አይታወቅም ጊዜው ብቻ ልናይ እንችላለን ፖለቲካ ውስጥ ገብተን።
አይታወቅም። ግን እሱ ግዴታ ነው፣ ግዴታ ነው እሱ። እኔ
በፊትም የነበረ ሀሳብህ ነው ወይስ አሁን በቅርብ ጊዜ የመጣ ነው?
እኔ ከድሮም ጀምሮ ነው እንጂ፣ ከድሮም ጀምሮ ገብቶሃል። ሁኔታ ነው። አሁን መሰለህ የሚያሰሩ atmosphere ኦች በሚኖሩበት ሰዓት ላይ መቼም ጊዜ ቢሆን እዛ ውስጥ እገባለሁ፣ contribute አደርጋለሁ። በቃ የራሴን ድርሻ እንጂ ዝም ብለህ እንትን ማለት ይሄን ነገር ሰራው ብለህ ማለፍ መቻል አለብህ።
እንደዚያ ነገር አስባለሁ።
በጣም ጥሩ ሳሚ፣ ሰዎች ስላንተ የማያውቁት ነገር አለ የምትለው ነገር አለ?
አዎ፣ በጣም ብዙ ሰው በተለያየ መንገድ ሳገኝ አንዳንድ ሰዎች በጣም ይገረማሉ። ሲቀርቡኝ ብቻ ነው የሚያውቁት። ይሄ ቢዝነስ ምናምን ለመስራት እንዲህ ከዛ እዚህ እዛ ምናምን እያልኩኝ ምናምን መጋደል አድርጎ የሚያስብ ሰው አለ።
ሀሳብ ይዘው ይመጣሉ፣ የቢዝነስ ሀሳቦች አንተ ጋር?
አይደለም፣ እኔ ነኝ እንጂ የኔ ባህሪ በቃ ገንዘብ ለማግኘት የሚጋደል ሰው ምናምን ምናምን አድርገው ገብቷል የሚያስቡ ሰዎች አሉ። እንደዚህ አይነት type የሆንኩ ሰው ምናምን እና በጣም ብዙ ቢዝነስ የምሰራ ምናምን በቃ የሆነ አለ አይደለ እና ከኔ ማንነት ውጭ የሆነ ነገር ማለት ነው። እኔ እንዳልኩ ነው፣ ስራ ለማግኘት ውጪ መውጣት እንኳን የሚያቅተኝ ሰው፣ ጨረታ ምናምን የሚባል ነገር የማልወዳደር ሰው ነኝ። እና የተወዳደርኩባቸው ጨረታዎች ቢደመሩ በእድሜ ሙሉ ሁለት ሶስት ወይ ምናምን እንደዚህ ቢሆኑ እንደው ከዛ ውስጥም አንዱ ተሳክቶልኛል። ከዛ ውጪ በምንም ታምር እኔ ለቢዝነስ ብዬ የምጋደለው ነገር የለኝም። ከቢሮዬም አልወጣም ከነጨራሹ። Totally እንደዚህ አይነት type ም አይደለሁም። አሁን ቴሌቶን ወይ ምናምንም እንደዚህ ድሮ ሰራ እኔ ራሴ ሄጄ ተጋድዬ ምናምን ያገኘሁት ሰው ይመስለዋል። እኔ ቢሮ ካልመጡም ከነጨራሹ ሄጄ ጠይቄ እኔ ልስራ ምናምን ብዬ አላቅም። ድሮም ቢሆን አሁን በኢህአዴግም ጊዜ የኦህዴድን በ25ኛ ዓመት በዓል ሲከበር ሰርቻለሁ። ለአማራው ጊዜ ሰርቻለሁ። ለትግራይ ጊዜ ሰርቻለሁ። ሁሉም ሲፈልገኝ ነው። እኔ ለእኔ ስራ ካልሰጣችሁ ምናምን የምለው ነገር የለም። 5 ሳንቲም አይሰጡህም። ምንም ነገር አይሰጥም። ማንም ይሰጥ የለም። ገብቶሃል? እና ከዛ ጨዋታ ውጭ ነኝ፣ ከቢዝነስ ውጭ
ግን ያ ድክመት አይደለም ማለቴ ስራ ፈልገህ መሯሯጥ እንደዚህ ማድረግ?
እሱ የራሴ ድክመት ነው ብያለሁ እኮ። መወዳደር ብቻ አይደለም፣ የአንተ ሰራተኞች እኮ ሄደው በየመስሪያ ቤት እኮ ያንተን profile እያስቀመጡ፣ ገብቶሃል። Anytime ድርጅቶች በሚፈልጉ ሰዓት ላይ እንዲያነጋግሩ እኮ ማድረግ አለ። በጣም organized ስትሆን እንደዛ ነው የምታደርገው። በማስታወቂያን በተለያዩ mechanism ኦች በ social media ትጠቀማለህ፣ ምን ትጠቀማለህ። እኛ ራሳችን እኮ ማስታወቅ እኮ አለብን እኮ፣ ግዴታ ነው። እሱ የኔ ድክመት ነው እና እንደ ድክመት ተቀብዬዋለሁ። መቼ እንደማስተካክለው ብቻ ነው ግራ የሚገባኝ።
ሳታስተካክለው ወደ ፖለቲካው እንዳትገባ።
አዎ፣ ማስታወቂያ እኮ እድሜ ሙሉ ማስታወቂያ እየሰራሁ እኖራለሁ ብዬ አስቤ አላውቅም። አልዋሽም። እንደዛ አስቤ አላውቅም።
ስለዚህ የሆነ ጊዜ ላይ ከዚህ ከማስታወቂያው ጡረታ ትወጣለህ።
እኔ አሁን መሰለህ ምንም predict የማደርገው ነገር የለኝም እንደዚህ ይሆናለሁ ብዬ። ግን ዞሮ ዞሮ በሀገሪቱ ጉዳይ ላይ ይመለከተኛል ብዬ የሆነ ቦታ ላይ አስተዋጽኦ ማበረከት አለብኝ። እሱን ግን አምናለሁ። የሚቆጨኝን ደግሞ እሱን ካላደረኩኝ ነው እንጂ እንዳልኩ እኔ ቤት ተኝቼ አልሞትም ነው የምልህ።
እሺ፣ ከሀገር ውጭ ለመኖር አስበህ ታውቃለህ? ከዚህ በፊት አውቃለሁ፣ ዲቪ ሁሉ ደርሶ ሄደህ ከዛ ትተህ እንደመጣ አውቃለሁ። ምናልባት ከዛ በኋላ የተለወጠ ነገር ካለ ወደ ውጭ ሄዶ የመኖር ሀሳብ ከመጣ?
በነገራችን ላይ የአሜሪካና የአውሮፓ አፍቃሪ አይደለሁኝም መቼም ጊዜ መቼም ጊዜ፣ ገብቶሃል። አንደኛ በዓለም ላይ ከማልወደው ሀገር አንዱ አሜሪካ ነው።
እንደምንድን ነው?
አልወድም። እኔ ምንም comfort አይሰጠኝም። ሲሄድ የነበረኝ ስሜት ሌላ ነበረ። ከሄድኩኝ በኋላ ደግሞ totally ሌላ አሜሪካ ነች እሷ። እኔ በህልሜ ያየኋት እና በእውን ያየኋት ተለያዩብኝ። ገብቶሃል። እና አሜሪካ የኔ ሀገር አይደለም። ስለ አውሮፓም በጣም ብዙ ስለ ማንበብ ስለሞከርኩኝ፣ ሰዎችም ሲናገሩ ስለሰማው እሱም part አይመቸኝም አይመቸኝም። እኔ ገብቷል ከህዝቤ ጋራ ሀገሬ ላይ መኖር። ሌላ ሀገር ምረጥ ብትለኝ አፍሪካ ሀገር ነው የምመርጠው።
የት ለምሳሌ?
አፍሪካ ሀገር ሩዋንዳ በል፣ ጋና በል፣ አንጎላ በል፣ ኡጋንዳ በል፣ እንደዛ ቢሆን ደስ ይለኛል። ግን አሜሪካና አውሮፓ እኔ ጓደኞቼ በሙሉ እዛ ብዙ በጣም ቁጥር ስፍር የላቸው ጓደኞች ናቸው ያሉኝ። ጓደኛ ተብሎ ብቻ የሚገለጽ ባለም በቃ እንደ ወንድም እህቶቼ ናቸው። መቼም ጊዜ ምናምን የፈለክ ቦታ እኛ እናዝናና ምናምን ይሉኛል። እኔ እግሬ ወደዛ አይመራኝም እና green card ኡ ራሱ የት እንዳለ አላውቅም። ገብቷል። የጣልኩት ይመስለኛል እና ማስታውሰውም አይመስለኝም። የተለየ ምክንያት ከሌለኝ አልሄድም። ለመዝናናት ወይ ምናምን ብዬ አስቤ እዛ ልሄድ አልችልም። እንደው እግረ መንገድ ላልፍ እችል እንደሆነ አላውቅም። እንደው እግረ መንገድ የሚባል ነገር እንጂ አሜሪካ ግን አያጓጓኝም።
ትወና አንድ ፊልም ላይ ተውነህ ነበር አይደለም?
የተምሩ ላይ።
አዎ፣ እናፋታለን ነው አይደለም?
እናፋታለን።
አዎ።
ማስታወቂያ ነው እሱ።
እንዴት?
እዛ ውስጥ ያለው character ታምሩ።
ራስህን ሆነህ ማለት ነው።
አዎ፣ እውነተኛ አንድ ድርጅት አንተ ቢሮ ማስታወቂያ ሊያሰራ መጥቶ ማስታወቂያውን ሰራለት ምናምን እንደ በጣም ትክክለኛው እውነተኛውን character ማለት ነው። ይሄ ምንም ሳይጨመርበት realistic የሆነ ነገር ነው የሰራሁት። ለመስራት የፈለግኩት እኔ እንደዛ ነበር። ለመጀመሪያ ጊዜም ታምሩ ነው ያሰራኝ። ታምሩ ጓደኛዬ ስለሆነ ያው አሰራኝ ማለት ነው።
ግን አንተ ፍላጎት የመተወን ፍላጎት አለ?
ብዙ እኔ የሰዎችን ሙያ ብዙ መሻማትም access ኡ ስላለ ምናምን መግባት ያንተን ነገር አንተ ልትገልጸው የምትፈልገው ነገር የሚናገርልህ ሰው ካለ አንተ መግባት የለብህም። ገብቶሃል? የቄሳር ለቄሳር የሚባል ነገር አለ። ይሄ ሁሉንም ነገር እችላለሁ ብለህ ሁሉም እንትን ላይ ሁሉም ዛፍ ላይ መውጣት አይቻልም። ከባድ ነው እና እኔ እንትን የማደርገው የምመርጠው ባልሰራ እመርጣለሁ። ምክንያቱም በጣም ብዙ አርቲስቶች አሉ ብቁ የሆኑ ማለት ነው። እሱን አስባለሁ። በነገራችን ላይ አሁን የ social media ም ስንጀምር አንደኛው ፕላናችን እሱ ነው። አጫጭር short እንትኖችን፣ ኮሜዲዎችን ምናምን እንደ sitcom ነገር ምናምን እንደዛ ምናምን በጀቱ ትንሽ ተለቅ ያለ ስለሆነ ነው አሁን የቆየሁት እንጂ እነሱን ነገሮች በጣም aggressive ሆነን እንሰራለን ብለን ነው።
ግን አንተ የምትተውንበት ነው?
አልተውንም።
የቴሌቪዥን show እንደዚህ የመስራት ሀሳብ?
ቴሌቪዥን አንድ ላይ ነው። አሁን እሱንም በቅርቡ ሀሳብ አለ።
ራስህ አቅራቢ ሆነ
ማስታወቂያ ሁሉ ለቅቄ ነበር። ተለቆ ነው የቀረው።
ለምንድን ነው የቀረው?
ምንም አልመጣልህ አለኝ።
ለምን ለቀቅ ታዲያ?
ጨርሼ እንዴ በሙሉ ማስታወቂያ ሁሉ ተሰርቶ አልቆ አሁን ብታየው ትገረማለህ። ከ coming soon ምናምን ተሰርቶ።
እኮ ለምን ታዲያ አላሰብክበት? ሳታስብ ነው የገባህበት?
አይ፣ አስቤ ነው የገባሁት። ግን ያው በቃ አንዳንድ ጊዜ ያው ይቅርታ ጠይቄያለሁ። በነገራችን ላይ በአደባባይ ነው ይቅርታ የጠየኩት። እኔ የምሬን ነው የምነግርህ፣ ለሚዲያ በጣም ትልቅ ክብደት ነው የምሰጠው። በጣም ትልቅ ክብደት ነው የምሰጠው። ለሚዲያ ክብደት ሰጠ ማለት ህዝብን አከበርክ ማለት ነው። ህዝብን ስታከብር አንተ ገንዘብ አገኛለሁ ብለህ ገንዘብ ለመሰብሰብ አይደለም። ገንዘብ ልትሰበስብ ከሆነ እሱ ሌላ ታሪክ ነው። እኔ ህዝቡን ነው ማክበር የምፈልገው። ስለዚህ ጥሩ ነገር ይዤለት መምጣት አለብኝ። ኃይለኛ content ይዤ መምጣት አለብኝ። እኔ ራሴ organized መሆን አለብኝ። እና እነዛን ነገሮች ሁሉ ሳታሟላ ዝም ብለህ ሰተት ብለህ መግባት እሱ ለቢዝነስ ብለህ መግባት እሱ ያለንም image ነው የሚያሳጣህ። ከዛ በኋላ ምንም ተስፋ የለም። ስለዚህ በዛ ምክንያት ትንሽ ላስብበት ብዬ ነው። አሁንም እዛ ሀሳብ ላይ ነኝ ያለሁት።
የመጨረሻ ነገር ሳሚ፣ ስለ ጋዜጠኝነት ላውራ። አውቃለሁ በጣም የምትወደው ሙያ እንደሆነ፣ ረዥም ጊዜም ሰርተህበታል። ያው ኢትዮጵያ ሬዲዮ ላይ ረዥም ጊዜ ሰራህ። ከዛ በኋላም ሚዲያው ላይም ነበርክ። ኢትዮ ቻናል ጋዜጣ ረዥም ጊዜ ሄደ ጋዜጣ ነበረ። ከዛ በኋላ ሚዲያው ላይ የለህም፣ የጋዜጠኝነት ስራው ላይ የለህም። ያው ግን ፍቅሩ እንዳለህ አውቃለሁና ወደ ሚዲያ የመመለስ ሀሳብን በቃ ሙሉ በሙሉ ተውከው ማለት ነው። ጋዜጠኝነቱ ወጣ ከልብህ?
አይ፣ አሁን talk show እሰራለሁ እኮ ያልኩህ እሱን ነው አንደኛው።
እሺ።
እሰራለሁ ማለት ያው ጋዜጠኛ ሆነ ነው የምትሰራው። በነገራችን ላይ
እኔ እሱ ወደ ሚዲያ ልክ እንደ ጋዜጣው አይነት ሚዲያ ይዘህ የመመለስ ሀሳብ አለ ወይ ነው የምልህ።
አይ፣ እኔ ኢትዮ ቻናል ጋዜጣ ራሱ ከ5 ሚሊዮን ብር በላይ ነው የከሰርኩት። ጋዜጣ አንባቢ በሌለበት ሀገር ውስጥ ማለት ነው። ጋዜጣ አንባቢም የለም በነገራችን ላይ፣ እኛ አጥንተን ነው የገባነው። ስናጠናም የለም። ነገር ግን በ break even ቢሆን መስራት እንችላለን ብለን አስበን ነው። ከ5 ሚሊዮን ብር በላይ ከስረናል። እና አልኩህ ነው በጣም ብዙ risk ገብተናል።
በጣም ብዙ ነው። በብዙ አቅጣጫ ነው ብዙ ገንዘብ የከሰርከው ማለት ነው።
በቃ እውነት ለመናገር አጋጣሚ እኔ እንዳልኩህ ነው፣ በጣም ጥሩ ሚስት ስላለኝ የምፈልገውን ነገር እንዳደርግ ስለምትፈቅድልኝ ነው እንጂ እንደሌላው ቢሆን ኖሮ እኮ ብዙ ነገር ይፈጠር ነበር። ነገር ግን ሚስቴ እኔ የሚያስደስተኝን ነገር እንዳደርግ ምንም ችግር የለባትም። እና እኔ የሚያስደስተኝን ነገር በሙሉ አርጌ እንድኖር ነው የምትፈልገው። እንደዛ ነው እንጂ እንደ አንድ responsible family ገብቷል። የለም ወደዚህ ለምን እንገባለን ምናምን ብትባበል ኖሮ ሌላ ነገር ነበር። ስለዚህ የሚዲያ ላይ በጣም ያከሰረኝ ነገር ነው። ግን ከምንም ሙያ በላይ ሚዲያውን በጣም ነው የምወደው፣ አሁንም ቢሆን ማለት ነው። እና የማይቀር ነገር ነው። ከጋዜጠኛነት እና ከማስታወቂያ በተለይ እኔ እሱ ነው የምመርጠው፣ ጋዜጠኝነት ነው የምመርጠው። ማስታወቂያ ግን ገንዘብ ታገኛለህ። ገንዘብ እንጀራ የምትበላው በሱ ነው። ቤት ኪራይ የምትከፍለው በሱ ነው። አሁን የምንኖረው ማለት ነው። እና እሱ በጣም የተሻለ ነገር ነው በእንትን በገንዘብ። ለሙያ ግን ለ satisfaction ግን የሚዲያው ስራ በጣም ለእኔ በቃ ነፍሴ ነው። በቃ risky ነው፣ risky ነው። በነገራችን ላይ በጣም risky ነው። እና every day የምትሰራቸው news ኦች በሙሉ controversial ናቸው። እና every day ከሳሽ አለህ።
አዎ፣ ኢትዮ ቻናል በጣም ብዙ ነገር ነበር።
አዎ፣ ዜና ስትሰራ ሰው ይከሳል። የሚወድህ ሰው አለ፣ የሚጠላ ሰው አለ። እና በየቀኑ ስሞታ ነው የምታስተናግደው በየቀኑ። እና ምንም ነገር በቃ ነፃ ሆነህ እንደው እንትን ብለህ የምትሰራው ነገር አይደለም። በጣም የሚያስገርምህ ነገር እኮ ነው። እና እንደዚህ አይነት risky ነገር ውስጥ እንጀራ አታገኝበትም። እንደገና በህይወት ላይ ተወራርደህ የምትሰራው ነገር ነው የሚሆነው። ግን እሱም ቢሆን እሱ ይሻላል፣ እጅግ በጣም የተሻለ ነው እሱ። እኔ ደግሞ እንደሱ ነው የማምነው። የሚገርም ነገር ጋዜጠኛነት ለእኔ በጣም በቃ ትልቅ ዋጋ ነው የምሰጠው፣ የፈለገውን ያህል risky ቢሆን ማለት ነው። እና
ስለዚህ ወደፊት የራስ ሚዲያ ሊኖር ይችላል።
አዎ፣ እኔ not necessarily ያንተ ሚዲያ ይሁን የከበደም ያበበም ይሁን እኔ ምንም ማለት አለ የግድ።
ብቻ ወደ ሚዲያው ግን ትመጣለህ።
እሱ ምንም ጥያቄ የለውም። ኧረ እሱ በቅርብ ነው፣ በቅርብ።
በጣም አሪፍ ሳሚ፣ በጣም እናመሰግናለን። ሌላ የምትለው ነገር ካለ ያላነሳሁት ወይ ይሄ ቢባል የምትለው ካለ?
ምንም የምለው ነገር የለም። እኔ ያው normally እኛ የምንሰራው ነገር በሙሉ በህዝብ ዘንድ ሁሉም ሰው ብዙ አመታችንም ስለሆነ ህዝቡ ሁሉም ስለሚያውቀው ብዙ አዲስ ነገርም አይደለም። እኔ ለኢትዮጵያ ሕዝብ እጅግ በጣም ትልቅ አክብሮት አለኝ። ይሄ እንደዚህ ዝም ብሎ ምናምን ለማወደስ ፈልጌ አይደለም። ነገር ግን ህዝብ የሚሰጥህ ክብርና ሞገስ ብቻ ነው ለአንተ ትልቅ እንጀራ የሚሆነው እና የሚያኖርህም ማለት ነው። እና በብዙ መለኪያ ገብቷል። ለህዝቡ አክብሮት አለኝ በጣም። ምንም የሚሰስተው ነገር የለም በማንኛውም መልኩ ማለት ነው። እና የኛ ህዝብ ምስኪን ህዝብ ነው። ለዛ ህዝብ እጅግ በጣም ትልቅ አክብሮት አለኝ። እኛም በህዝቡ ጭብጨባና እንትን እኮ ነው በየመንገዱ ስምህን ሲጠራ ምን ሲልህ ገብቶሃል። የሚያኖርህ እኮ በቃ እሱ ነው። የአንድ ነገር ትንሽ ሰርቼ ይሆን ምናምን ብለህ ታስባለህ። አሁን ልጄ እኔ ሁሉ ጊዜ ይጠይቀኛል። ምንድን ነው daddy ምን ሰርተህ ነው ምናምን ምናምን ይለኛል። እና እኛ አንድ ሬዲዮ ጣቢያና አንድ ቴሌቪዥን ብቻ በነበረበት ጊዜ ነው ስራ የጀመርነው። እና እኛ በምንሰራበት ጊዜ አንተን ማዳመጥ ግዴታ ነበር። ገብቶሃል? አንድ ሬዲዮ ነች ያለችው። ከሰዓት በኋላ እኮ የአማርኛ ፕሮግራም የለም። ከሰዓት እኮ የሶማሊኛ ፕሮግራም ነው ያለው ሬዲዮ። በዛች ፕሮግራም አንተን ሲያውቅ የነበረ ህዝብ ነው ያለው። ሀሳቤ ገብቷል። እስከ ዛሬ ድረስ ገብቷል፣ ያውቃል። ዛሬ ሚዲያውን በጣም ሰፍቷል።
Even ለመታወቅ ያለ እድልም ራሱ አሁን በጣም የጠበበ የጠበበ ነው።
የጠበበ ነው።
ምን ማለት ነው ግን እድሜን ስለቆጠርክ አይደለም የሚያውቅህ፣ በሰው ጭንቅላት ውስጥ የምታስቀረው ነገር ነው። ያ ሰው ነው ክብር የሚሰጥህ። በዛ ክብር ነው እኛ የኛ ቁርስ ምሳ ምናምን የምትለው ነገር እሱ ይሄ ህዝቡ የሰጠህ ክብር ብቻ ነው። እና ለህዝቡ ክብር አለኝ፣ እኔ በጣም ትልቅ ክብር አለኝ። ዋናው እሱን ነው ለማለት የምፈልገው። ሁለተኛ ነገር ደግሞ የኔን አመድ በሙሉ ለምታስተናግደው ባለቤቴ ለእሷ እጅግ በጣም ትልቅ አክብሮት አለኝ። ዛሬ ቢሆን እኔ የሚያስደስተኝ ነገር እንዳደርግ ነው የምትፈልገው። የፈለገ ነገር ቢጠፋ ጉዳዩ አይደለም፣ አንተን የሚያስደስት ነገር ከሆነ ነው የምትለው። እና እንደዚህ አይነት ሚስት ማግኘት በጣም ከባድ። ስለ እሷ ብዙ ጊዜ አውርቻለሁ፣ ዘፈን ዘፍኜላታለሁ ታውቃለህ። ስለዚህ እሷንም እጅግ በጣም አመሰግናለሁ።
በጣም እናመሰግናለን። እኛም ሳሚ ሳምሶን ማሞ የማስታወቂያ ባለሙያ፣ ጋዜጠኛ፣ እጅግ እጅግ አድርገን እናመሰግናለን። እንግዲህ በቅርብ ጊዜ ባልካቸው በእቅዶችህ በነገርከን ደግሞ እናገኝሃለን ብለን ተስፋ እናደርጋለን። በጣም እናመሰግናለን።
Thank you። እኔም አመሰግናችኋለሁ።
Ethiopic.